ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሻሎም ሻሎም፣ በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ፕሮግራም ተመልካቾቻችን፣ ዛሬ ደግሞ እንደገና ከኔ ጋር በድሆች ጩኸት ፕሮግራም ላይ የጀመርነው ነገር ደግሞ እንቀጥላለን። እግዚአብሔር ቢፈቅድ ዛሬ አንድ የጀመርነው ሀሳብ አብረን እንጨርሳለን። ሁል ጊዜ ስለ ድሆች ጩኸት ፕሮግራም በኤልሻዳይ ቴሌቪዥን፣ በዩቲዩብ፣ በተለያየ ቻናል የምትመለከቱ ወገኖች ዋናው ዓላማ ለድሆች ተሟጋች ጠበቃ፣ ለድሆች ደግሞ ድልድይ የሚሆን፣ ጠቃሚ የሚሆን፣ ለድሆች የሚቆርስ፣ ሁል ጊዜ በመልካም ስራ በበጎ ስራ ህይወቱን የተሞላ ትውልድ እንዲነሳ የበኩላችን አስተዋጽኦ ለማድረግ ነው። በመጀመሪያ እንደ እግዚአብሔር ቃል መጽሐፍ ቅዱስ ለድሆች ለችግረኞች ምን ይላል፣ እኛ ምን ማድረግ አለብን የምንለው ነገር በደንብ ከእግዚአብሔር ቃል አንጻር እንድናጠና፣ በማህበረሰባችን ውስጥ እንድንከት፣ ቤተ ክርስቲያንም ደግሞ ከድሆች ጋር የተያያዘ ነገርም ስለ ድሆች ማሰብም በትምህርቷ ውስጥ እንድታካትት፣ በደቀ መዝሙር ተማሪዎች ውስጥም እንድታካትት፣ ሁል ጊዜ ለመልካም ለበጎ ስራ የተዘጋጁ ሰዎችን ማዘጋጀት እንድንችል፣ ጨካኝ የሆኑ የማይራሩ የሚነጥቁ ዘራፊዎች፣ ከሰው ነጥቆ የሚኖሩ፣ የሰዎችን ደግሞ የህይወት ስርዓት አናግቶ ድሆችን አስለቅሶ ከመሬታቸው አፈናቅሎ ከቤታቸው አፈናቅሎ ድሃ በድህነቱ እንዲቀጥል ምክንያት ሆኖ የሚኖሩ ሰዎች ምድር ላይ እንዳይበዙ፣ በጣም ጨካኝ ሰዎች እንዳይበዙ፣ ጨካኝ ወጣቶች እንዳይበዙ፣ ከልጅነታቸው ጀምሮ ከድሆች ጋር የተያያዘ ነገር የሚያስተካክሉ የሚራሩ ሰዎች እንዲነሱ ለማድረግ ነው። እንደዚህ በማህበረሰብ መካከል ትውልድ አስተሳሰቡ ካልተቀየረ፣ አመለካከቱ ካልተቀየረ፣ ከእግዚአብሔር ቅኝት አንጻር ከእግዚአብሔር እይታ አንጻር ህይወታችን የተቃኘ ካልሆነ፣ ልባችን ያልተቃኘ ካልሆነ፣ አስተሳሰባችን ያልተቃኘ ከሆነ ምን አይነት ሰዎች ልንሆን እንደምንችል እናስባለን። ምናልባት ዛሬ በምድር ላይ በጣም ጨካኝ የሆኑ ዘራፊ፣ ነጣቂ የሆኑ ሰዎች ምናልባት ከልጅነታቸው ጀምሮ እግዚአብሔር ከድሆች ጋር በተያያዘ መልኩ ምን እንደሚናገር ምን እንደሚያስብ ቢያውቁ ኖሮ፣ ፈሪሃ እግዚአብሔር በህይወታቸው ቢኖር ምንም ላያደርጉ ይችል ይሆናል። ምናልባት የሚያደርጉትን የአመፃ ነገር ሊቀንሱ ይችል ይሆናል። አስተሳሰባቸው ላይ የተቀረጸ አንዳንድ ጊዜ አንዳንድ አፍሪካ ሀገሮች ውስጥ ስትሄዱ ስትሰሙ ሌቦች ናቸው፣ ሽጉጥ ይዞ ሊዘርፉ የሚመጡ ሰዎች ናቸው። ግን ሰዎች ሽጉጥ ተደቅኖባቸው ፓስተር ነኝ ስሏቸው sorry ብሎ ሳይነኩ የሚሄዱበት ጊዜ አለ። እነኚህ ሰዎች ምንም ቢሆን ሌባ ናቸው፣ ዘራፊ ናቸው፣ ማንንም ሰው ገለው መውሰድ የሚችሉ ናቸው። ፓስተር ነኝ ስል ግን ከልጅነት ጀምሮ church አካባቢ መንፈሳዊ አካባቢ ስላደጉ ፍርሃቱ ውስጣቸው አለ። ሌላውን እንደሚያደርጉ ፓስተርን ለማድረግ አቅም ሲያጡ እንመለከታለን። የእድገታቸው ቅኝት እዛ ጋር ለፓስተሮች የሚሰጡት ነገር ነው። እየሰረቀ ግን ፓስተር ነው ስል እግዚአብሔርን መፍራት እዛ ጋር ባይኖረውም ግን ሕሊናው ግን ፓስተርን መዝረፍና በሽጉጥ መምታት ሲከብዳቸው በእርግጥ ተመትቶ የሚያውቁ ሰዎች ሊኖሩ እንደሚችሉ ልናውቅ እንችላለን። እንደዚሁ ከማህበረሰቡ መካከል ያሉ ልጆችን ወጣቶችን ከልጅነት ጀምሮ እግዚአብሔርን ከመፍራት፣ ለድሆች ከማካፈል ጋር፣ ለድሆች ከመራራት ጋር፣ ለድሆች እና ለችግረኞች ከማሰብ ጋር በንግግርም በአስተምሮትም በጥናታዊ በሆነ ነገርም እንደገና በምሳሌም እንደገና በተግባራዊ እንቅስቃሴዎች ይህን ነገር እያደረግን በተግባር እያሳየን፣ ርኅራኄን እያሳየን፣ መልካምነትን እያሳየን፣ በድሆች ስም ያለመነገድን እያሳየን ብናሳድጋቸው በዚህ መልኩ አድጎ ለሀገርም ጠቃሚ ይሆናሉ። ይሄ አስተሳሰብ ደግሞ ማህበረሰቡን ጠቅላላ ከወረሰ ሀገርን መውረስ የሚችልበት ነገር ይሆናል። በሀገር ደረጃ ከገጠር እስከ ከተማ ጤናማ የሆነ ትውልድ፣ አሳቢ የሆነ ትውልድ፣ ሌላው የሚራራ ትውልድ፣ በሌላው የማይኖር ትውልድ፣ ሌላውን የማያስለቅስ ትውልድ ሊኖር እንደሚችል እናስብ እንችላለን። በጭካኔና በአመፃ ከስር ጀምሮ ያደጉ ልጆች ትልልቅ ሀብት ላይ ስልጣን ላይ ቢቀመጡ የሚገርመው ነገር ድሃ ሰራተኞች የሚጨቁኑ የሚያስለቅሱ ሁልጊዜ ነጥቆ የራሳቸውን ነገር ሞኖፖል እያደረጉ በድሃ ተረማምደው ትልልቅ ነገር መሆን የሚችሉበት ደረጃ የሚደርሱ ይሆናል። ትላልቅ company ዎች ቢኖራቸው ከጭካኔ የራቀ ማንነት ማይኖራቸው ከሆነ፣ ትልልቅ ትርፎች የሚኖራቸው ከሆነ፣ በመካከል እንኳን በ company ው ስር ቤት ክራይ መክፈል ያቃተው የተቸገረ የተጎሳቆለ ሰራተኛ ቢኖር እንኳን ኑሮውን ለማሻሻል አያስቡም።
በድህነቱ እንዲቀጥል የሚያስብ እሳቤ ህይወታቸውን ሊከተል ይችላል። ስለዚህ ማስተማር አለብን፣ ማንቃት አለብን። አንዱ ስለ ድሆች ጩኸት ፕሮግራም ዓላማው ይሄ ነው። ይህን ዓላማ ደግሞ በየሳምንቱ ስንናገር የሚገርመው ነገር የሆነ የአየር ሰዓት ፕሮግራም ለመሙላት አይደለም። ያ ፕሮግራም ለመሙላት እንደሆነ ሊታሰብ አይገባም። ሰምተን ያልሰማ እንድናሰማ፣ ሰምተን እኛም እንድንቀርጽ፣ እንድንጮህ፣ ድምፅ እንድናሰማ ስለ ድሆ የመጮህ ፕሮግራም ነው ይሄ። ስለ ድሆች የመጮህ ፕሮግራም፣ ስለ ድሆች ጩኸት ስል ስለ እነሱ የመጮህ፣ ስለ እነሱ እንባ መጮህ፣ ስለ እነሱ ረሃብ መጮህ፣ ስለ እነሱ ርዛት፣ ስለ እነሱ መራቆት፣ ስለ እነሱ መውደቅ መጮህ ነው። ስንጮህ ደግሞ ሰምታችሁ እንድጮህ የአንድ አባባል አለ። ያልሰማ ይስማ፣ ያልሰማ ይስማ፣ የሰማ ደግሞ ያልሰማን ያሰማ አይነት አባባል አለ። ስለዚህ ትሰማላችሁ፣ ሰምታችሁ ስፖንጅ ውስጥ እንደሚሰበሰብ ውሃ ዋጥ አድርጋችሁ እንድትቀመጡ አይደለም። በመንደራቸው አካባቢ ተጽዕኖ እንድትፈጥሩ፣ በቤተሰብ መካከል ተጽዕኖ እንድትፈጥሩ፣ በቤተክርስቲያን መካከል ተጽዕኖ እንድትፈጥሩ፣ በቢሮ መካከል ተጽዕኖ እንድትፈጥሩ። ምናልባት ስለ ድሆች ጩኸት እያለን ስንጮህ ማትጮሁ ከሆነ፣ ድምፅ ማታሰሙ ከሆነ ሰምታችኋል። በእግዚአብሔር ፊት ወገኖቼ ምላሽ ልትሰጡ ይገባል። ስለዚህ ዋናው ይሄ እንደሆነ ልናስብ ይገባል። ዛሬ ክፍል 3 ላይ አብረን የምንመለከተው ነገር ከይሁዳ proposal እንድንጠበቅ ነው። አዎ በጎ ስራ እንድንሰራ ሁላችንም እንድንዘምት፣ ለዚህ ህይወታችን ቀሪ ዘመናችን እንዲዘምት፣ እግዚአብሔር የሰጠን 10 ዓመት፣ 40 ዓመት፣ 30 ዓመት፣ 20 ዓመት ወይ 80 ዓመት እግዚአብሔር የሰጠን እድሜ ቀሪ ዘመናችን በጎ ስራ ሰርተን መልካም ስራ ሰርተን ለብዙዎች በረከት ሆነን፣ ለብዙዎች ጠቃሚ ሆነን፣ ለብዙዎች ወገኖቼ እፎይ ማለት፣ ለብዙዎች መብላት፣ መጠጣት፣ መልበስ፣ ማጌጥ፣ ለብዙዎች የተሻለ ነገር እግዚአብሔርን ለማመስገን ምክንያት እንድንሆን የእግዚአብሔር በጎ ፈቃድ ነው። ይህን ደግሞ በጎ ነገር ለመስራት ተነስተን ደግሞ በተንሻፈፈ መልኩ ወይ ጠማማ በሆነ መልኩ በጎ ስራ እየሰራን እንዳለን ሰዎች እየቆጠሩን ግን በውስጡ ግን ክፉ ስራ ያለበት፣ ክፉ ሀሳብ ያለበት፣ ሰዎች ሊያገኙ የማይችሉበት የረቀቀ ነገር ግን የራሳችን ቤት ገንብተን የምንገኝበት ወይም በተለያየ መንገዱ ባልተገባ መልኩ የድሆችን ነጥቀን የምንወስድበት ይሄ በየትኛውም ሁኔታ ውስጥ ብናደርግ እግዚአብሔር አይከብርም። እንዲሁም እንደዚህ አይነት በበጎ ስራ ስም አመፃን ከመስራት ይልቅ አለመስራቱ ሊያዋጣ የሚችልበት እድል ሊሆን ይችላል። ዮሐንስ ወንጌል ምዕራፍ 12 ላይ የጀመርነው ነገር ዛሬ ስንጠቀልል ምዕራፍ 12 ቁጥር 3 ላይ ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባችው፣ በፀጉሯም እግሩን አበሰች፣ ቤቱም ከናርዶስ ሽቱ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው አለ። ይህንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ወረድ ብሎ ኢየሱስም ለምቀበርበት ቀን እንድትጠብቀው ተዋት አለ። ይህችስ ለሁል ጊዜ ድሆችስ ይቅርታ ድሆችስ ሁል ጊዜ ከእናንተ ጋር ይኖራሉና እኔ ግን ሁል ጊዜ ከእናንተ ጋር አልኖርም አላቸው። እንግዲህ የይሁዳ proposal በተከታታይ አይተናል። ማስመሰል እንደሆነ እውነት የሌለበት እንደሆነ አይተናል እና በጣም በማህበረሰቡ ዘንድ የተመሰገነ ሊሆን እንደሚችል የይሁዳን proposal አይተናል። የይሁዳን proposal እዚህ የቃሉን ሀረጉን ተከትለን ስንሄድ ከ3 እስከ 5 ባለው ሁኔታ ላይ ማየት ከቻልን ከኢየሱስ ይልቅ ይሁዳ በጣም መንፈሳዊ ሰው እንደሆነ የሚያሳይ ነገር ነው። ይህ ሽቶ ለ300 ዲናር ተሽጦ ለድሃ ያልተሰጠ ስለምንድን ነው ስል በሰው ሚዛን ይህ አስተሳሰብ ፈጽሞ ጸሐፊ ሁለቱንም ሳንዱች አድርጎ ስለጻፈና ስለሚያውቀው ነው። ግን ታሪኩ እዚህ ጋር ተቆርጦ ቢሆን ይህ ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድን ነው ብሎ እዛ ጋር ቢቆምና ቁጥር 9 ላይ ሄዶ ከአይሁድም ብዙ ሕዝብ በዚያ እንደነበሩ አውቆ መጡ። ከሙታን ያስነሳው አልዓዛርም ደግሞ እንዲያዩ ነበር እንጂ ስለ ኢየሱስ ብቻ አይደለም ብል እቺ 6 እስከ 8 ያለችዋ ነገር ጸሐፊው የተናገራት ቁጥር 6 ላይ ይህን የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ይሄ ጸሐፊው የሚያውቀው የህይወት ማስረጃ ነው።
የህይወት ምስክርነት ነው። የይሁዳ የህይወት ምስክርነት ያውቀዋል። አብሮ ስለነበረ፣ ሌባ ስለነበረ ነው። ሌብነቱን ያውቀዋል ስለነበረ ነው። ሌባ ስለነበረ ነው። ስለዚህ ቋሚ ሌባ ነው ይሁዳ። ቋሚ ሌባ ነው። በጣም ታዋቂ ሌባ ነው። ለሌባ ነው ጌታ ኢየሱስ ገንዘብ ያዥ ያደረገው። ሌባ ነበር። ሌባ በቃ ሌባ በቃ ስም ያለው ሌባ ነው። ሰውየው ሌባ ተብሏል። ሌባ ነው። አዎ ለድሆች ያስባል። ገንዘብ ያዥ ነው። መንፈሳዊ ቤት ገንዘብ ያዥ ነው። የመንፈሳዊ ተቋም ገንዘብ ያዥ ነው። የአገልግሎት ገንዘብ ያዥ ነው። እንዳሁኑ እንደሚባለው የቤተ ክርስቲያን ገንዘብ ያዥ ነው። ኢየሱስ ክርስቶስ በሚሄድበት ቦታ ኮንፈረንስ ያደርጋል፣ crusade ያደርጋል። ኢየሱስ በሚሄድበት ቦታ ላይ ድሆችን ይመግባል። ኢየሱስ በሚሄድበት ቦታ ላይ በርካታ ሕዝብ ይኖራል። የተለያዩ ነገሮች ይኖራሉ። የሚያስፈልጉ ወጪዎች ይኖራሉ። ለታንኳ ክራይ የሚወጣ ይኖራል። ለተለያየ ነገር ወጪ የሚወጣ ነገር ይኖራል። ለዛ ደግሞ በገንዘብ የሚያገለግሉ፣ ገንዘብ የሚሰጡ እነ ፌበን እና ሉቃስ 8 ላይ ያሉ ሴቶች አይነት ሰዎች ገንዘብ የሚሰጡ አሉ፣ በገንዘብ የሚያገለግሉ አሉ። ያ የሚመጣው ገንዘብ ደግሞ በኢየሱስ ዘመን አንድ ገንዘብ ያዥ፣ ሚኒስትሪው ገንዘብ ያዥ ይሁዳ የሚባል ሰው አለ። ገንዘብ ያወጣል፣ ያስገባል፣ ምን ያደርጋል። ግን የሚገርመው ነገር ማንም ሰው እዛ ጋር ዙሪያው ያለው ሰው አያውቁም። ጴጥሮስ አያውቀውም፣ ምናልባት አንዳንዱ አያውቁም። ግን ኢየሱስ ያውቋል፣ ልቡን ያውቋል፣ ሲሰርቅ ያውቋል፣ ኮረጆ ሲያስቀምጥ ያውቋል፣ ያውቋል። ስለዚህ ሌባ ስለነበረ ነው ጸሐፊ ያለው እንጂ ስለ ድሆች ተገዶላቸዋል። ፈጽሞ ያውቁታል። ለድሃ ግዴታ እንደሌለበት ምንም ጉዳዩን በላ፣ ጠጣ፣ ኖረ፣ አልኖረ፣ ታረዘ፣ ተጠማ፣ ሞተ፣ ከፋለ፣ ሜዳ ላይ ወጥቶ አለቀሰ፣ ከመሬቱ ተፈናቀለ፣ ኑሮ እንደዚህ ሆነ፣ በቃ ተሰቃየ፣ ምግብ አጣው ይበል፣ ትራንስፖርት አጣው ይበል፣ ይጨነቅ፣ ባዶ እግሩን ይሂድ፣ ድንጋይ ተሸክሞ ይሂድ፣ ሰፌድ ተሸክሞ ይሂድ፣ እርሻው መብል አይስጥ፣ ድርቅ ይሁን፣ ዝናብ ይጥፋ፣ ምን ሆነ፣ የሚጨነቅበት፣ የሚጸልይበት፣ የሚያስብበት ማንነት፣ ግዴታ፣ ጭንቀት የለውም። በሞቀ ቤት ውስጥ ተኝቶ ሜዳ ላይ ለተኛ ሰው እንደሱ እንደተኛ ሰው ሆኖ የሚያስብበት፣ ራቁቱን የሆነ ሰው አይቶ ለብሶ ሲሄድ እንደዛ ሆኖ ሲያስብበት፣ የሚያስብበት በሱ ጫማ ውስጥ ገብቶ የሚያለቅስበት ማንነት የለውም። ተገዶ አይደለም የሚል የሰው ድምዳሜ ነው። ሲጠቀልለው ከረጢት ወስዶ በውስጡ ከሚገባው ይወስድ ስለነበረ ነው። ተግባራዊ የሆነ የይሁዳ ማንነት ነው። ኢየሱስ ክርስቶስ ግን የእሱን መልስ ደግሞ ስንመለከት ኢየሱስ ለምቀበርበት ቀን እንድትጠብቀው ተዋት አለ። ስለዚህ ያደረገችው ሴት አውቃም ባታውቅም ቢሆን መንፈሳዊ ነገር አለበት፣ መንፈሳዊ ምሳሌ አለበት። ስለዚህ ነገ እንደሚሞት ነገ እንደሚቀበር ምሳሌ ነው። ይሄ አምጥታ በሽቶ በቁም እያለች እየቀባች ነው ብሎ እግረ መንገዱን የሚቀበር እንደሆነ ከመቀድሞ እንደሚቀበር ጌታ ኢየሱስ መልእክት እያስተላለፈ ነው። እሱ እያሰበ ነው። ያን ነው የሚያስበው። እና ቀጥሎ ቁጥር 8 ላይ ድሆችስ ሁል ጊዜ ከእናንተ ጋር ይኖራሉና እኔ ግን ሁል ጊዜ ከእናንተ ጋር አልኖርም። በቃ ምን እያለ ነው? ድሃ የመርዳት ልብ የሚኖር ከሆነ ሀሳቡ እንደዚህ ሁል ጊዜ ይሁዳ እንደዚህ አይነት ልብ ቢኖር፣ እንደዚህ ሀሳብ ቢኖር ሁል ጊዜ ድሆች ከእናንተ ጋር ይኖራሉ። ሁል ጊዜ ድሃ ሰፈር አይጠፋም፣ ምንም አይጠፋም። ድሃ ካሰብክ ብሩም የምትረዳበት አይጠፋም። ሁል ጊዜ ከእናንተ ጋር ይኖራሉ። እኔ ግን አልኖርም፣ እኔ ግን እቀበራለሁ፣ እኔ ግን አልፋለሁ። ስለዚህ ለማልፈው ለእኔ ነው እቺ ሴት ያደረገችው። ግን ድሃ መርዳት ከፈለገች ደግሞ ሌላ ጊዜም ደግሞ በገንዘቧ ልትረዳ ትችላለች። ሁል ጊዜ ከእናንተ ጋር ድሃ አሉ። ግዴታው ካለባችሁ፣ ሸክሙ ካለባችሁ፣ ልስራ ካላችሁ፣ ላገልግል ካለባችሁ፣ ላብላ ካላችሁ፣ ላጠጣ ካላችሁ፣ ላልብስ ካላችሁ፣ ሰብስቤ ላብላ ካላችሁ፣ የራሴን ቆርሼ ልስጥ ካላችሁ አሉ። ሁል ጊዜ ድሆች አሉ። ሁል ጊዜ አሉ። ሁል ጊዜ ድሆች ከእናንተ ጋር አሉ። ይሄ ዘዳግም 15:7 ላይ ጌታ እግዚአብሔር ለእስራኤል ሰዎች ድሆች መካከል አይጠፉምና እጅህን በድሆች ላይ ዘርጋ አትጨክንባቸው እንዳለው እዚህ ቦታ ላይ በአዲስ ኪዳን ደግሞ ሁል ጊዜ ድሆች ከእኛ ጋር እንደሚኖሩ ኢየሱስ የተናገረበትን ነገር ትመለከታላችሁ። ስለዚህ በእግዚአብሔር ሚዛን፣ በሰው ሚዛን ስንመለከት ከላይ ባለው ጥያቄ አሳቢ መልካም ምናምን ይመስላል። በእግዚአብሔር ሚዛን ግን አንደኛ ይሁዳ ሌባ ነው። ሌባ ነው። ይሁዳ ሌባ ነው። በሰው እሳቤ መጋቢ ነው። በሰው እሳቤ ሷቢ ነው። በሰው እሳቤ ቸር ሰው ነው። በሰው ሀሳቤ ሰፈር ለድሆች የሚደርስ ነው። በሰው ሀሳቤ፣ በእግዚአብሔር ግን እይታ ሌባ ነው። ከሰማይ ሌባ ይለዋል። መንፈስ ቅዱስ ሌባ ይለዋል። ሌባ ይለዋል። ቤቱ ያለውን ሶፋ ሌባ ይለዋል። ቤቱን የገነባበትን ህንፃ ሌባ ነው ይለዋል። የሚነዳው መኪና ሌባ ነው ይለዋል። ራሱ አፍ አውጥቶ ቢያወራ ይሁዳ በዛን ጊዜ መኪና የሚነዳበት ጊዜ ቢሆን፣ ህንፃ የሚሰራበት ቤት ቢሆን፣ ውድ የተሻለ ቤት የሚሰራበት ቢሆን ይሁዳን ሌባ ይለዋል። ራሱ አፉን አውጥቶ እንደ በለዓም አህያ አፉን አውጥቶ ይናገረዋል። ታውቃላችሁ፣ ህሊናው ከዚህ ክስ ማምለጥ አይችልም። በድሆች ስም ከኮረጆ ባስቀረው ነገር ነው ቤት የገነባው። በድሆች ስም ከኮረጆ ባስቀረው ወይ በካዝና ካስቀረው ወይ በአካውንቱ ካስቀረው ወይ በሆነ ነገር ካስቀረው ነገር ነው ቤት የገነባው፣ መኪና የገዛው፣ ኑሮ የኖረበት፣ ዘመዱን ያንበሻበሸበት፣ ልጆቹን ውድ ቦታ ያስተማረበት፣ ለልጆቹ የሆነ ነገር ያደረገበት ሌባ ይለዋል መንፈስ ቅዱስ። ሰው ቸሩ ይለዋል መንፈስ ቅዱስ፣ ሌባው ይለዋል። ሰው ደጉ ይለዋል መንፈስ ቅዱስ፣ ሌባው ይለዋል። ሰው ደግሞ የበጎ ስራ ተሸላሚ ይለዋል መንፈስ ቅዱስ፣ ሌባ ይለዋል። ሌባ ነው ይለዋል። ሌባ ነው የሚለው። ሌባ በእግዚአብሔር ሚዛን ሌባ የሚባሉ ሰዎች ምድራችን ላይ አሉ። ሌባ፣ መንፈስ ቅዱስ ሌባ የሚላቸው፣ ሌባ የሚላቸው የ NGO መሪዎች አሉ። ሌባ የሚባሉ የቤተ ክርስቲያን መሪዎች አሉ። የቤተ እምነት መሪዎች አሉ። ሌባ የሚባሉ የግብረሰናይ ተግባር ሰራተኞች። ጥሩ መንፈስ ቅዱስ ደጉ፣ ቸሩ፣ ልጄ፣ የልቤን የተካፈለ፣ ሐሳቤን የተካፈለ፣ መንፈሴን የተካፈለ፣ ንጽህናዬን የተካፈለ፣ ቅድስናዬን የተካፈለ ብሎ መንፈስ ቅዱስ የሚላቸው ሰዎች፣ የሚያከብራቸው ሰዎች፣ ልጄ፣ የአባቴ ብሩካን ብሎ መንፈስ ቅዱስ የሚያሞግሳቸው፣ ሕሊናቸው ነፃ የሆነ፣ ከመንፈስ ቅዱስ ወቀሳ ነፃ የሆኑ ሰዎች በምድር መካከል እንዳሉ ሁሉ እንደ ይሁዳ ሌባ የሚባሉ ሰዎች አሉ። ከላይ ጀምሮ ከትላልቅ ዓለም አቀፍ ግብረሰናይ ተቋማት ጀምሮ local የሚባለው የግብረሰናይ ተቋማት ድረስ በትንሹ በትልቁ የታቀዱ ነገሮች መካከል መንፈስ ቅዱስ ሌባ የሚሉ ሰዎች እንደሚኖሩ ምንም ነገር ይሄ የመንፈስ ቅዱስ መገለጥ አያስፈልገውም። አሁን ጉዳዩ እኔ ፈራጅ ልሆን፣ እከሌ እንደዚህ ነው ልል፣ ሁሉም ሰው በ NGO በምን የሚሰራ ሰው ሌባ ነው የሚል እሳቤ ሰዎች እንዲይዙ አይደለም። መንፈስ ቅዱስ ነው የሚያውቀው ማን ምን እንደሆነ። ይሁዳ ሌባ እንደሆነ ሌባ ሰዎች ሊኖሩ እንደሚችሉ ግን ምንም ነገር ይሄ መገለጥ አያስፈልገውም። ትልቁ ነገር ግን መመለስ አለብን፣ ማስተካከል አለብን፣ ንስሐ መግባት አለብን። እግዚአብሔርን አላውቀውም የሚባል ነገር አይሰራም። ወደ ልጅ ልጆቻችን curse ሳይመጣ፣ ወደ ህይወታችን ብዙ ጥፋት ሳይመጣ ወገኖቼ፣ በድሃ ስም፣ በHIV በሽተኛ ስም፣ በድሃ ስም፣ በተለያየ ህመምተኛ ስም፣ በአካል ጉዳተኛ ስም፣ በአረጋውያን ስም፣ ወላጅ አልባ በሆኑ ልጆች ስም፣ በጨቅላ ህፃናት ስም፣ በተለያየ መልኩ ወገኖቼ መልካም ነገር እያደረግን፣ በጎ ነገር እያደረግን እንደገና ቅጣትን በህይወታችን ላይ እንዳናመጣ ከይሁዳ proposal ልንጠበቅ ይገባል። ከይሁዳ proposal ለድሆች ሳይገደን፣ ስለ ድሆች አስተሳሰብ ለድሆች በጣም ተናጋሪዎች በጣም የሆንን ሰዎች ብንኖር፣ ምናልባት 1,000 ወይ 10,000፣ 20፣ 30,000 ልጆች በእኛ ስር እየተደገፉ ከበርካታ ነገር መካከል ፍሬ ያለው ስራ እየተሰራ፣ ግን እኛ እንደ ግለሰብ ደረጃ ኃላፊነቱን የያዘን ሰዎች በእግዚአብሔር ፊት እንዳንቀጣ ልናስብ ይገባል። ከሰራን በንጹህ መንገድ የተገባንን ደሞዝ፣ የተገባንን ኑሮ፣ የተገባን ነገር ይዘን መቀጠል የምንችልበት ነገር ልናስብ ይገባል። ስለዚህ ከይሁዳ የምንመለከተው እሱን ሌባ ነው የምናየው። ይሁዳ የራሱን ቤት አደራጅ፣ የራሱን ቤት ነው የሚያደራጀው። ምንም ነገር ጉዳይ የራሱን ቤት የሚያደራጅበትን ነገር ነው የሚያስበው። የራሱን ተድላ የሚያመቻችበትን ነገር ነው የሚያስበው። የራሱን ኑሮ የሚያመቻችበት። ከይሁዳ proposal እንደ ተቋም ያራቁ ይኖራል። እንደ ተቋም ያራቁ ይኖራል። ስለዚህ የራሱን ቤት ማደራጀት፣ የራሱን ነገር ማሰብ፣ የራሱን ነገር፣ ሰው የራሱ ቤት ያስፈልገዋል። ምግባረ ሰናይ ስራ የሚስራ፣ በጎ ስራ የሚስራ፣ ከድሆች ጋር የተያዘ ስራ፣ የራሱን ቤት የራሱን ሰው ግን በድሆች ስም ከሆነ ግን በእግዚአብሔር ፊት ተጠያቂዎች መሆናችን አይቀርም። ሶስተኛው የይሁዳ ለድሃ ድልድይ ሳይሆን ድሃ ለራሱ ለእርሱ ድልድይ ነው። በኮሮጆ ሊያስቀር ስለነበረ ነው የጠየቀው። Proposal ኡ እሱ ነው። በኮሮጆ ስለሚያስቀር የገደው የሆነ የተራበ የተከማቸ ድሃ አለ። እኛ ሰፈር ያለቀሱ አሉ። እባካችሁ መብላት ያቃታቸው አሉ። ይሄ ገንዘብ እኮ ለእነሱ ይሆናል እኮ እንዲሁ ቢሆን የሚል እኮ ርኅራኄ የተሞላ ሳይሆን ለእሱ የሚያስቀረውን በማሰብ ነው። ለድሃ ድልድይ ሳይሆን ድሃ ለእርሱ ድልድይ የሚሆንበት፣ ለድሃ ጠቃሚ ሳይሆን በድሃ ተጠቃሚ ለመሆን፣ ለድሃ ጠቃሚ መሆን proposal እና በድሃ ተጠቃሚ ለመሆን proposal የተለያዩ ነገሮች አሉ። ለድሃ ድልድይ የመሆን አስተሳሰብና ድሃ ለኛ ድልድይ የሚሆንበት አስተሳሰብ የተለያዩ ናቸው። ይሁዳ ላይ የታየው ይሄ ነው። ድሃ ለሱ ድልድይ እንዲሆን፣ ድሃ እሱ እንዲጠቅመው ነው ያሰበው። ይሄ የይሁዳ እቅድ፣ የይሁዳ proposal፣ የይሁዳ አስተሳሰብ የሚለው ነገር ይሄ ነው። ይሄ የሚንጸባረቅብን ከሆነ ከባድ ነገር ነው ወገኖች፣ ከባድ ነገር ነው። ለድሆች የምናስብ በምንመስልበት የህይወት ስርዓታችን ውስጥ ይሄ ካለ፣ ይሄ ካለ ይሄ ካለ በምናስበው፣ በምናቅደው፣ በምንሰራው ነገር መካከል ካለ ልጠይቃችሁ፣ አብያተ ክርስቲያናት፣ ቤተ እምነቶች፣ አጥቢያ ቤተ ክርስቲያናት፣ ግለሰብ በጎ ስራ የምትሰሩ በተለያየ መልኩ በሀገር ውስጥም በሀገር ውጭም ከድሃ ጋር የተያዘ በጎ ስራ የምትሰሩ ሰዎች በርቱ፣ መልካም ነው። ከዚህ በላይ ብዙ ረሃብተኛ በምድራችንም በአፍሪካ በታዳጊ ሀገሮች አሉ። ያልደረስናቸው አረጋውያን አሉ፣ አረጋውያን አሉ። ያልደረስናቸው ወላጅ አልባ ልጆች አሉ። መማር ያልቻሉ አሉ። ውሃ በሌለበት ቦታ በውሃ ጥም የሚሞቱ ሰዎች አሉ። የሚራቡ አሉ፣ የሚቸገሩ አሉ። ቆሻሻ ውሃ እየጠጡ ውሃ ወለድ በሽታ የሚገላቸው ሰዎች አሉ። ወገኖቼ ምግብ ረሃብ ምክንያት በየገጠሩ የሚቀነጭሩ አሉ። በርካታ ሚሊዮን ህፃናት ይቀነጭራሉ። ከእድሜ በታች የሆነ እድገት ያድጋሉ። ብዙ ችግር በድህነት አለ። ያ ውስጣችን ሸክም ሆኖ ገዶን እነሱ መድረስ አለብኝ የሚል እሳቤ ኖሮ ከሆነ ፕሮፖዛላችን እቅዳችን እንደዛ ከሆነ እሰየው። ግን ምንም ነገር እነሱን ሳናስብ እነሱን ሳንደርስ ችግረኛ ጋር ምንም ሸክም ሳይኖርን የነሱን ጩኸት ሳንሰማ የነሱ ለቅሶ ሳንካፈል ልባችን ታሞ ውስጣችን በዛ ጮሆ ለዛ የተቀረጸ ማንነት ሳይኖረን ወዲያው በቃ proposal እንቅረጽ፣ የተለያየ የውጭ እርዳታ፣ ፈረንጅ እርዳታ እንዲህ ምናምን እንዲህ ቢደረግ በሱ የሚገኘው admin cost እንዲህ ቢደረግ እንደዚህ ህልም ያላችሁ ሰዎች ተጠንቀቁ፣ ተመለሱ። ልባችን ከድሆች ጋር ይሁን፣ ውስጣችን ከድሆች ጋር ይሁን፣ ጩኸታችን ከድሆች ጋር ይሁን። ድሆች አው ትልልቅ ከዚህ በላይ በየቤተ እምነቱ በየቤተ ክርስቲያኑ በየአጥቢያው በየቦታው ምናል ትልልቅ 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 ነገሮች ሊሰሩ ይገባል። አንዳንድ አገሮች ካለው ነገር አንጻር በኢትዮጵያ ያለው የግብረሰናይ ተቋም ድርጅት በጣም ትንሽ ነው። 120 ሚሊዮን ይቅርታ 120 ሚሊዮን የሚጠጋ ህዝብ መካከል ምናልባት 10,000 እንኳን የማይሞላ የበጎ አድራጊ ድርጅት ሰራተኞች ድርጅቶች ወይም 6,000፣ 5,000፣ 7,000 ምናልባት ዳታውን የቅርቡን አላቅም፣ አዲስ ከተጀመረ በኋላ ከዛ በፊት 3,000 ብቻ ነው የነበረው። ብዙ ሊባል አይችልም። ምናልባት 56 ሚሊዮን የሚያክል ህዝብ ባለባት ሳውዝ አፍሪካ 100,000 የሚያክሉ NGO ዎች እንዳለ ይነገራል። 49 ሚሊዮን ባለባት ኬንያ ወደ 50,000 ያላነሰ የበጎ አድራጊ ድርጅት እንዳለ ይታወቃል። በተለያየ ሀገራችን ጎግል ብታደርጉ በተለያየ ሀገር ያሉ የግብረሰናይ ድርጅቶችን መጠን ልታዩ ትችላላችሁ። ያ ሁሉ ጤናማ ነው ወይ? ድሆችን መሰረት ያደረገ ነው? ከላኪዎቹ ከላይ ተቋማት ጀምሮ እስከ ታች ድረስ ወገኖች ልክ ነው ወይ? በድሃ የማይኖርበት ነው ወይ? ራሳችን ልናይ ይገባል። ታያላችሁ፣ በይሁዳ proposal መንገድ ሄደን ለመጥቀም ሳይሆን ለመጠቀም፣ ድልድይ ለመሆን ሳይሆን ድልድይ እነሱ እንዲሆኑ በእነሱ ለመኖር በጣም ህልም ካለን፣ አምሮት ካለን፣ ጩኸት ካለን፣ ውስጡ ስውር የሆነ የተገመደ ማንም ሰው የማያውቀው ነገር ካለ ከእግዚአብሔር ፍርድ ልናመልጥ አንችልም። ይሁዳ ቤተ እምነቶች፣ ይሁዳ አጥቢያዎች፣ ይሁዳ በጎ አድራጊ ድርጅቶች፣ ይሁዳ ግለሰቦች በይሁዳ ምንመራ የሆንን ብንኖር ልንመለስ ይገባል። ለግድሃ ግዴታ የሌለን ምናልባት በድሃ ስም ገንዘብ ገብቶ በድሃ ስም V8 መኪና 35 ቁጥር ለመያዝ ህልም ያላችሁ አምሮት ያላችሁ ለድሃ ከሚገባው ላይ ለድሃ ከሚገባው ተቆርጦ ውድ መኪና መያዝ ህልሙ ያላችሁ ምንም የድሃ ሸክም የሌላችሁ ጩኸት የሌላችሁ ምንም አይመስላችሁ ምንም አይመስላችሁ ከካሜራ ግባት ውጪ ለታይታ ውጪ እንዲጨበጨብልን በጎ ሰው እንደሆንን ከማሰብ ውጪ እግዚአብሔር እኔንም እናንተን የሚፈትሸን ወገኖች መመለስ አለብን። መመለስ አለብን። መጠበቅ አለብን። መዳን አለብን። ከይሁዳ proposal በኮሮጆ ከማስቀረት የአስተሳሰብ ስርዓት ቤተክርስቲያናችንን ማዳን አለብን። ቤተ እምነታችንን ማዳን አለብን። ብንሰራውን በጎ አድራጊ ድርጅት ማዳን አለብን ወገኖች፣ ማዳን አለብን። ያልተገባ ደሞዝ እንኳን ቢሆን ድሃ ትንሽ ወስዶ በርካታ ነገሮችን አድርገን ቢሆን ምናልባት ስለ ድሆች ጩኸት ወጣ በሚለው ውስጤ አሁን ይሄ ምጮ በመጽሐፉ ላይ እግዚአብሔር ጾም ጸሎት ገብቼ እግዚአብሔር ለምድሪቷ ለትውልድ የተናገረኝ ነገር ነው ጻፍኩ። ስለ ድሆች ጩኸት መልእክት አለ። በርካታዎቹ እሱን ልትሰሙ ልታነቡ ትችላላችሁ። ከዛ ጊዜ ነው ይሄን 5-6 ዓመት በሚዲያ ምጮህ፣ በተለያየ ስፍራ ማስተምረው ምጮህ። ጮኬም እንኳን እየወጣልኝ አይደለም። የሚጮሁ ሰዎች አብሮ መነሳት አለባቸው። ታድሶ መነሳት አለበት። ይህን ሳስብ ልክ ይህን ከማድረግ በፊት ቤተክርስቲያናችን 67 የሚያክሉ ወላጅ አልባና ችግረኛ ልጆችን እናስተምር ነበር። ሰዎችን በማስተባበር ያለ ፈረንጅ እርዳታ እስካሁን በምናደርገው ሰዎችን በማስተባበር ማለት ሰዎች ናቸው እነሱም ግን እዚህ ያሉ ቤተክርስቲያን ውስጥ ያሉ ሰዎችን እና ከቤተክርስቲያን ጋር ተያያዥ የሆኑ ሰዎችን በማስተባበር በምናደርገው እምነት ውስጥ እና የምንሰራው ነገር አንድ PhD የሚሰራ ሰው ከቂርቆስ ክፍለ ከተማ ጋር ተያይዞ ከቂርቆስ ክፍለ ከተማ ውስጥ ያሉ center ስለሆነ ብዙ ቢሮዎች ቂርቆስ ክፍለ ከተማ ናቸው። አዲስ አበባ ብዙ NGO በጎ አድራጊ ድርጅት ተቋማትን በምን አይነት እንዴት የሚሰሩ፣ ስንት ሰው እንዳላቸው፣ ስንት ሰው እንደሚገቡ detail የሆነ የ research ወይም ጥናታዊ ወረቀት ያዘጋጅ ነበር። ወደ እኛም ከመንግስት አካላት መጥቶ ሲመለከት 67 ልጆች አሉ። የሚሰራው ስራ ሁሉ ይሰራል። ተደራሽ ናቸው፣ እየተማሩ ናቸው፣ እያደጉ ናቸው። በኋላ ግን social worker ስንት ነው ሲባል social worker ምንም አንድ ሴት ናት። ይሄ እንዴት ይሆናል አሉ። ሊሆን አይችልም። 67 ሰው እንዴት በአንድ ሰው ይመራ? አዎ እኛ ድልድይ የመሆን አመለካከት አለን። ስለዚህ ሁላችንም ሰራተኞች ነን። ድልድይ መሆን እቅድ ኖሮን ነው አለን። በጣም ገረመውና እኔ አሁን evaluate አድርጌ ቀጥታ የመጣሁበት ተቋም የሚደገፉ ልጆች 45 ናቸው። የ NGO staff ግን 45 ነው አለ። ተመልከቱ፣ ከእኩል ነው የሚበሉት ማለት ነው። ከውጭ ሀገር የሚልኩ ሰዎች ለ45 ልጆች ነው የሚልኩት። እዚህ 20 ሰራተኛ አለ ከ country director ጋር። በዛ መኪና ይኖራል፣ retreat ይኖራል፣ ደብረ ዘይት ናዝሬት ይባላል፣ ይበላል፣ ይጠጣል። ያ ሁሉ በድሃ ስም ምናልባት ሲልክ በድሃ $50 ብሎ ይሆናል የላከው ለአንድ ልጅ 50 ወይ በአንድ ልጅ በወር $200 ብሎ ይሆናል የላከው። ግን በመሃል admin ተብሎ ምናልባት ያን ስራ አምስት ሰው ሊሰራው ይችል ይሆናል ወይ ሶስት ሰው ሊሰራው ይችል ይሆናል። ግን ዘመድ አዝማድን እያንዳንዱ እየሰበሰበ በድሃ ስም መጠቃቀም ያደረገበት ይሄ መንገድ መቅረት አለበት። ይሄ መንገድ መስተካከል አለበት። ከይሁዳ proposal መጠበቅ አለበት፣ መመለስ አለብን። እግዚአብሔር ማስተዋል ይስጠን። ስለዚህ እየፈረድኩ አይደለም፣ ግን ጩኸት ስለሆነ ጮኻለሁ፣ ድምፅ አሰማለሁ። ባገኘሁት እድል ሁሉ ስለ ድሆች መጮህ አለብን እላለሁ። የሚጮሁ ሰዎች እንዲነሱ ነው የምጮኸው። የኔ ጩኸት ብቻ የሚያዋጣ አይደለም። ስለዚህ በዚች ምድር ያላችሁ ይሄን መስማት የምትችሉ ከሀገር ውጭ ከሀገር ውስጥ ያላችሁ ከይሁዳ proposal እንጠበቅ። እግዚአብሔር ምሕረት ያድርግልን። በንጹህ መንገድ ከዚህ proposal ተጠብቃችሁ ሕሊናችሁ ንጹህ በሆነ መልኩ ድሆችን እያገዛችሁ ያላችሁ ሰዎች በርቱ። እግዚአብሔር ዘመናችሁን ይባርክ። በልጅ ልጆቻችሁ እግዚአብሔር ይከፍላችኋል። ዛሬ ትልልቅ ቤት ላይኖራችሁ ይችላል። ትልልቅ መኪና ላይኖራችሁ ይችላል። ትልልቅ ነገሮች ላይኖራችሁ ይችላሉ። ነገ እግዚአብሔር በትልልቅ ነገሮች ልጅ ልጆቻችሁን መባረክ ይችላል። በንጹህ ነገር ያለ curse ያለ እርግማን በበረከት መንገድ ዘመናችንን ጨርሰን ደግሞ ለልጅ ልጆቻችን ንጹህ መንገድ ማድረግ አለብን። ቤተ ክርስቲያናትም ደግሞ ባልተገባ መልኩ በይሁዳ proposal ወደ ቤተ ክርስቲያን የተለያዩ ገንዘብን በድሃ ስም አስገብተን ከእግዚአብሔር ክብር ከመንፈስ ቅዱስ ከክብሩ ከደመና ጎለን ቤተ ክርስቲያን ዝም ብሎ የእድርና የቀበሌ ስብሰባ ብቻ እንዳናረጋት ልንጠነቀቅ ይገባል። ክብሩ ይበልጣል፣ መንፈሱ ይበልጣል። ይህን አስበን ልናደርግ ይገባል። ስለ ድሆች ጩኸት ፕሮግራም ተመልካቾቻችን እግዚአብሔር ይባርካችሁ። ሶስቱን ክፍለ ጊዜ በዚህ አጠናቅቃለሁ። የኤልሻዳይ ቴሌቪዥን መሪዎች ፓስተር አበራን እህቴም ፓስተር በለጡንም እዚህም የተጉ ወንድሞቼንም እነ ይድነቃቸው አቡሽንም እግዚአብሔር ይባርካችሁ። ተባረኩ። እግዚአብሔር ዘመናችሁን ይባርክ። በሚቀጥለው ፕሮግራም ስገናኝ ደህና ሁኑ። ሻሎም።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።